ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በሀገራችን የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ቀጣዩ ጆን ስቶንስ፣ አርሰናል ካላፊዮሪን ማስፈረም ለምን ፈለገ? በመጋቢት ወር 2023 ሪካርዶ ካላፊዮሪ ከስዊዘርላንድ ክለብ ጊዜያዊ አሰልጣኝ ሄኮ ቮግል ጋር ያደረገው ንግግር የእግር ኳስ ሕይወቱን ሙሉ ለሙሉ ቀይሮታል። ሪኪ የእግር ኳስ ሕይወትን ማስፋት ትፈልጋለህ ሲሉ ተናገሩ። እሱም በምላሹ ምን ማለት ነው አለቃዬ አለ። ቮግል ለስካይ ስፖርት ከጀርመን ሆኖ ሲናገሩ ካላፊዮሪ በዩሮ 24 በመሃል ተከላካይ ቦታ በጣሊያን ብሔራዊ ቡድን ማንጸባረቁ ቀደም ብሎ የሚና ለውጥ ከማድረጉ ጋር ተያይዞ መሆኑን አስታውቋል። በባዜል ከ15 ወራት በፊት ካላፊዮሪ ይጫወት የነበረው በግራ ተከላካይ መስመር ቦታ ላይ ነበር። በ fullback ቦታ ላይ ፍጥነት እንደሚጎድለው ተመልክቼ ነበር። በመሃል ተከላካይ ስፍራ ሲጫወት ግን ይበልጥ ብቁ ይሆናል ሲሉ ቮግል ይናገራሉ። ለጥቂት ሰከንዶች እንኳን ማሰብ አልፈለገም። በጋራ ሆነን ወደ መሃል ተከላካይ ስፍራ ሚና ቀይረነዋል። የካላፊዮሪ ለውጥ አስደናቂ የሚባል ነው። የባዜል የመሃል ተከላካይ ሆኖ ለ5 ወራት ከተጫወተ በኋላ ባሳለፍነው ክረምት የዝውውር መስኮት የሴሪያውን ክለብ ቦሎኛ ተቀላቀለ። የቲያጎ ሞታ ቡድን ከረጅም ዓመታት በኋላ በሻምፒየንስ ሊጉ የሚያሳትፈውን ቦታ ይዞ እንዲያጠናቅቅም ትልቁን ሚና መወጣት ቻለ። የ22 ዓመቱ ተጫዋች በተጠናቀቀው ውድድር ዓመት በሴሪያው ያሳየው ብቃት እጅግ አስደናቂ የሚባል ነው። በርካታ አሲስቶች በመሃል ተከላካዮች በአውሮፓ top አምስት ሊጎች አንደኛ ሪካርዶ ካላፊዮሪ ቦሎኛ ድምር 5፣ ሁለተኛ ሞይሴስ ሴንሲ በርንማውዝ ድምር 5፣ ሶስተኛ ሪስ በርኬ ሉተን ታውን ድምር 4፣ አሌሳንድሮ ባስቶኒ ኢንተር ሚላን 4፣ ሞሐመድ ሲማካን አርቢ ሌፕዚግ 4 ናቸው። በአውሮፓ top አምስት ሊጎች ከካላፊዮሪ በላይ የመጨረሻ የጎል ኳሶችን ማቀበል የቻለ የመሃል ተከላካይ ስፍራ ተጫዋች የለም። ከጁቬንትስ ጋር በነበረው ጨዋታ 3 አቻ ሲለያዩ የሁለት ጎሎችን ከመረብ ማገናኘት ችሎ ነበር። የጎል አይን ያለው የተከላካይ ስፍራ ተጫዋች መሆኑንም በሚገባ አሳይቷል። ከክሮኤሽያ ጋር በነበረው የምድብ የመጨረሻ ጨዋታ ላይ በጭማሪ ደቂቃ ሙሉ የሜዳ ክፍሉን አካሎ ለቡድን አጋሩ ያቀበለው የመጨረሻ የጎል ኳስ የማይዘነጋ ነው። ቼልሲና ጁቬንትስ በተከላካዩ ላይ ፍላጎታቸውን ያሳዩ ክለቦች ነበሩ። እንደ ስካይ ኢታሊያ ዘገባ ግን ተጫዋቹ መድፈኞቹን መቀላቀሉን መምረጡን አስታውቋል። በቀጣዮቹ ቀናት ወደ ሰሜን ለንደን አቅንቶ ውሉን እንደሚፈጽምም ይጠበቃል። ካላፊዮሪ በሴሪያው ክለብ ቀሪ የ3 ዓመት ኮንትራት ውል ቆይታ አለው። አርሰናል በተከላካይ ስፍራ ላይ ያለውን አማራጭ ማስፋት ይፈልጋል። የሚካኤል አርቴታ ቡድን ከኳስ ጋር ምቾት ያለውን የተከላካይ ስፍራ ተጫዋች ይፈልጋል። የአርቴታን አጨዋወት እቅድ እፈልገዋለሁ። Possession ላይ መሰረት ያደረገ ነው። ኳስን መስርቶ ለመጫወት የተመቸ ተጫዋች ነው። የአውሮፓ ዋንጫውን ከተመለከትክ ምን ያህል ድንቅ ተጫዋች መሆኑን በሚገባ ትረዳለህ ሲል ቮግል ተናግሯል። ካላፊዮሪ በቅርቡ በነበረው ቃለ ምልልስ ጆን ስቶንስ የኔ መለኪያ ነው ሲል ተናግሮ ነበር። የአጨዋወት style ኡ ለእኔ በጣም ቅርብ ነው። ወደ መሃል ተጠግቼ መጫወት እችላለሁ፣ በአሰልጣኙ መመሪያ መሰረት ማለት ነው። ጋርዲዮላ ለአርቴታና ኤንዞ ማሬስካ መምህራቸው መሆኑ ይታወቃል። በተለያዩ አሰልጣኞች ስር መስራት መቻሉ ለካላፊዮሪ ትልቅ ጠቀሜታ ያለው ነው። ቮግል ንግግሩን ይቀጥላል። ሁሉ ነገር ያለው በሱ ላይ ነው። ብቃቱ እጅግ ላቅ ያለ ነው። ጨዋታን የሚረዳበት መንገድ ያስገርማል። ለየትኛውም አሰልጣኝ የተመቸ ነው ብሎ መናገር ይቻላል። እንደ መሃል የተከላካይ ስፍራ ተጫዋች ከኳስ ጋር በምቾት መጫወት ይችላል። Aggressive ም ነው። በተጨማሪ በአንድ ለአንድ ግንኙነት የበላይ መሆን ይችላል። አሁንም ድረስ ግን በመሻሻል ላይ ነው። ከቲያጎ ሞታ ጋር ሰርቷል። በቀጣይ ውድድር ዓመት ደግሞ ከአርቴታ ጋር ይገናኛል ሲል ተናግሯል። የአርሰናል የመጀመሪያ ተመራጭ የሆኑትን የመሃል ተከላካዮች ዊሊያም ሳሊባ እና ጋብሪኤል ማጋሊያስ ለማስቀመጥ ሊቸገር ይችላል። ሁለቱ ተጫዋቾች ባለፉት ሁለት የውድድር ዘመናት ተጣምሮ በድምሩ 79 ጨዋታዎችን ማድረግ ችሏል። አርሰናል በፕሪሚየር ሊጉ ጥቂት ጎሎችን ወይም 29 ብቻ ያስተናገደው ክለብ ነበር። ጋብሪኤል እና ሳሊባ ቁጥር አንድ ተመራጭ ተጫዋቾች ናቸው። ኦሌክሳንደር ዚንቼንኮ፣ ጃኮብ ኪቪየር እና ታኬሂሮ ቶሚያሱ ወጥ ብቃት ለማሳየት የተቸገሩ ተጫዋቾች ነበሩ። ጁሪያን ቲምበር ተስፋ ሰጪ ጅምር የነበረው ቢሆንም በጉልበት ጉዳት ምክንያት ከሙሉ የውድድር ዘመኑ ውጪ ለመሆን ተገዶ እንደነበር አይዘነጋም።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ።
ኢትዮ ቴሌኮም።
ካላፊዮሪ ከተፈጥሯዊ የግራ መስመር ቦታ ለውጥ በማድረግ ልዩነት ፈጣሪ ተጫዋች መሆን እንደሚችል ግን በሚገባ ማሳየት ችሏል። የጣሊያን ክለብ ላዚዮ ፕሬዝዳንት የሆኑት ክላውዲዮ ሎቲቶ የክለቡ ደጋፊ ለተጫዋች ፊርማ ገንዘብ መክፈል እንዳለበት ገልጸዋል። ግሪንውድን ከማንቸስተር ዩናይትድ ለማስፈረም እያደረጉ ስለሚገኙ ጥረት የተናገሩት ክላውዲዮ ሎቲቶ ደጋፊዎች ግሪንውድን ማስፈረም ከፈለጉ ገንዘብ መክፈል አለባቸው ሲሉ ተናግሯል። ፕሬዝዳንቱ አያይዞም ለግሪንውድ ዝውውር 25 ሚሊዮን ዩሮ እና ከወደፊት ሽያጭ 50% የሚያስገኝ የዝውውር ጥያቄ ለማንቸስተር ዩናይትድ ማቅረባቸውን ገልጸዋል። የሳውዲ አረቢያው ክለብ አልናስር ብራዚላዊን ግብ ጠባቂ ኤደርሰን ሞራሌስ ለማስፈረም ለማንቸስተር ሲቲ ይፋ የዝውውር ጥያቄ ማቅረቡ ተገልጿል። አልናስር ለዝውውሩ 30 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ሲያቀርብ ማንቸስተር ሲቲ በበኩሉ ውድቅ ማድረጉ ግን ተነግሯል። ማንቸስተር ሲቲ ኤደርሰንን ከለቀቀው ከ50 ሚሊዮን ዩሮ በላይ እንደሚፈልግ የተገለጸ ሲሆን ተጫዋቹ ከአልናስር ጋር በግል ከስምምነት ላይ መድረሱም ይፋ ሆኗል። ማንቸስተር ዩናይትድ ያለፈውን የውድድር ዓመት በበርንሌ ቤት ያሳለፉትን የግብ ጠባቂዎች አሰልጣኝ ጄሌቴን ሮይላሪን በኃላፊነት መሾሙ ይፋ አድርጓል። የግብ ጠባቂዎች አሰልጣኙ በቅርቡ ከበርንሊ ጋር ከተለያየ በኋላ አያክስን የተቀላቀለ ቢሆንም ማንቸስተር ዩናይትድ ካሳ ከፍሎ እንዳስፈረመው ተገልጿል። እሱ በእንግሊዝ እግር ኳስ ጥሩ ልምድ አለው፣ ቡድኑን እንደሚያግዝ እርግጠኛ ነኝ፣ በተለይ ግብ ጠባቂዎች ከሌሎች ጋር እንዲዋሃድ ይረዳል ሲሉ ኤሪክ ቴንሃግ ስለ አሰልጣኙ ተናግረዋል። የስፔን ብሔራዊ ቡድን አምበል አልቫሮ ሞራታ አትሌቲኮ ማድሪድን በመልቀቅ የሴሪያውን ክለብ ኤሲ ሚላን ለመቀላቀል ከስምምነት መድረሱ ተገለጸ። የአውሮፓ ዋንጫ አሸናፊው የአትሌቲኮ ማድሪድ አጥቂ በኤሲ ሚላን ቤት የ4 ዓመታት ኮንትራት ለመፈረም በቃል ደረጃም ከስምምነት መድረሱ ተነግሯል። ኤሲ ሚላን አልቫሮ ሞራታን የውል ማፍረሻውን 13 ሚሊዮን ዩሮ ከፍሎ እንደሚያስፈርመውም ተዘግቧል። የባርሴሎናና የዩራጓይ ብሔራዊ ቡድን የመሃል ተከላካይ ስፍራ ተጫዋች የሆነው ሮናልድ አራውሆ ባጋጠመው ጉዳት ምክንያት የቀዶ ጥገና ሊደረግለት እንደሚችል ተገልጿል። ተጫዋቹ ዩራጓይ ከብራዚል ባደረገችው የኮፓ አሜሪካ የምድብ ጨዋታ ወቅት ጉዳት አስተናግዶ በመጀመሪያ አጋማሽ ተቀይሮ ለመውጣት መገደዱ ይታወሳል። ሮናልድ አራውሆ ቀዶ ጥገናውን የሚያደርግ ከሆነ እስከ ታህሳስ ወር ከሜዳ ሊርቅ እንደሚችል ሲገለጽ የመጀመሪያ የኤል ክላሲኮ ጨዋታውም ያመልጠዋል ተብሏል። የዋን ጋምፐር ዋንጫ የሚካሄድበት ጊዜ ይፋ ሆኗል። በካታሎኑ ክለብ ባርሴሎና አዘጋጅነት ለ59ኛ ጊዜ የሚካሄደው የዋን ጋምፐር ዋንጫ ውድድር የሚደረግበት ቀን ታውቋል ተብሏል። የዘንድሮ የባርሴሎና የዋን ጋምፐር ዋንጫ ውድድር ተጋጣሚ የፈረንሳዩ ክለብ ሞናኮ መሆኑም ይፋ ሆኗል። ጨዋታው ነሐሴ 6 2016 ዓ.ም በስታድ ሉዊስ ኮምፓኒ እንደሚደረግም ተገልጿል።